የከባድ መኪና አሽከርካሪዎች ማህበር በጅቡቲ ባለው ከፍተኛ ሙቀት ሳቢያ ከኢትዮጵያ ለጭነት የሚሄዱ አሽከርካሪዎች ለሞት ጭምር እየተዳረጉ መሆኑን አስታውቋል። ለሰዎች ሞት መንስኤ ሊሆን ይችላል በተባለው በዚህ ከባድ ሙቀት ባለፉት 2 ወራት ብቻ አምስት የከባድ ጭነት መኪና አሽከርካሪዎች በመኪናቸው ውስጥና ከመኪናቸው ስር ሞተው መገኘታቸው ተገልጿል። ለአሽከርካሪዎቹ በሙቀት መሞት ባለሀብቶቹን ተጠያቂ ያደረገው ማህበሩ አሽከርካሪዎቹ ወረፋቸው ሳይደርስ እንኳን ወደ ጅቡቲ ተልከው ለበርካታ ቀናት የሚቆዩበት ሁኔታ እንዳለም ገልጿል። በዚህም ምክንያት ሙቀቱን መቋቋም ያልቻሉና ተጓዳኝ ሕመም ያለባቸው አሽከርካሪዎች ለሞት ጭምር እየተዳረጉ መሆናቸውንም ጠቁሟል። በተጨማሪም ማህበሩ ምናልባት መሀል ከተማ ላይ የማቆሚያ ላለመክፈልና በሌሎች በማናቃቸው ምክንያቶች ባለሀብቶች አሽከርካሪዎችን የመጫን ወረፋቸው ሳይደርስ ለመላካቸው ምክንያት ሊሆን ይችላል በማለትም አስቀምጧል። በመኪና ባለንብረቶች የተቋቋመው የኢትዮጵያ ትራንስፖርት አሰሪዎች ማህበር በበኩሉ ተሽከርካሪዎች በጅቡቲ እስከ 6 ቀናት ሊቆዩ ይችላሉ። ይህም የሚሆነው በአብዛኛው ጊዜ ኮንቴነር ሳይቀርብ ሲቀር እንደሆነ አመላክቷል። ይሁንና መሀል ከተማ ላይ የማቆሚያ ላለመክፈል አሽከርካሪዎች ያለወረፋቸው ይላካሉ የተባለውን ጉዳይ ማህበሩ ሁኔታውን እንደማያውቀውና ምናልባትም በተለየ መልኩ ሊታይ የሚችል እንደሆነ መግለጻቸው ተመላክቷል። በጅቡቲ ያለው ሙቀትም አሁን ላይ ከ40 እስከ 50 ዲግሪ ሴንቲግሬድ የሚደርስ እንደሆነም ተጠቁሟል። ከሙቀቱ በተጨማሪ ማህበሩ የከባድ መኪና አሽከርካሪዎች በየመንገዱ በታጣቂዎች አፈና፣ ግድያ እንዲሁም በተበራከቱ ህገወጥ ኬላዎች እንግልት እንደሚፈጸምባቸው ማስታወቁ የሚታወስ ነው። በ5 ቀናት ውስጥ ሰባት፣ ባለፉት ዓመታት ደግሞ ከ170 በላይ ሹፌሮች በሽፍቶች ተገለዋል በሚል ጣና የከባድ መኪና አሽከርካሪዎች ማህበርም ያወጣው መረጃ ሌላኛው ማሳያ ተደርጎ ሊወሰድ ይችላል።